ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምፁ
መልእክቴ በሳውዲ አረቢያ ሪያድ ለሚገኘው የኢትዮጵያ ኤምባሲ ነው። የኢትዮጵያ ኤምባሲዎች በሪያድ ከተማ
Obboleewwan
Ammansi shakkoo.
ብርድ ነው ሰዓቱ፣ ወራቱ ብርድ ነው በሳዑዲ አረቢያ በአሁኑ ሰዓት።
ሳዑዲ አረቢያ ውስጥ እንዲህ እየተቸገር ችግር ነው። በጣም ይበርዳል። አረ ድምፅ ሁኑ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም ወገኖቼ፣ እንዴት ናችሁ? የዛሬው መልእክቴ በሳውዲ አረቢያ ሪያድ ለሚገኘው የኢትዮጵያ ኤምባሲ ነው። የኢትዮጵያ ኤምባሲዎች በሪያድ ከተማ የምትገኙ ወገኖቻችን ሲራቡ፣ ሲጠሙ፣ ሲገረፉ፣ ፓስፖርት እያላቸው እንደ ወንጀለኛ እየተነዱ ወደ እስር ቤት ሲገቡ፣ ፓስፖርትም ያሌላቸው ደግሞ በጤነኝነት ገብተው ሲያብዱ እያያችሁ በዝምታ የገለጻችሁበት ነገር ሊገባኝ አልቻለም። የስራ ሰዓታችሁ ከጠዋቱ 8 ሰዓት እስከ ቀኑ 2 ሰዓት ተኩል በሳዑዲ አቆጣጠር ነው። ከእሁድ እስከ ሐሙስ ትሰራላችሁ። ስልካችሁ ላይ ደወልን አታነሱም፣ ኢሜል ጻፍን አትመልሱም። ሊገባኝ አልቻለም። እባካችሁ ወገንና መንግስት አምኖባችሁ እዛ ቦታ ላይ አስቀምጧችኋል። ስለዚህ እባካችሁ የወገኖቼን ነፍስ ታደጉ። እባካችሁ ወገኖቻችን እያበዱ ነው። ወገኖቻችን እየተራቡ እየተጠሙ ነው። ህፃናት እየሞቱ ነው። የወገን ሲቃይ ይግባችሁ። ኃላፊትና ወስዳችሁ እባካችሁ ኤምባሲዎች ሂዱና ወረቀቱን ፈርሙላቸው፣ ከእስር አስወጧቸው። ወንጀለኛም የሆነ ወንጀለኛም ያልሆነ እኩል እየተገረፈ፣ እኩል እየተራበ፣ እኩል እየተጠማ ነው ያለው። ህፃናት ምን ባጠፉ ይሰቃዩ? እባካችሁ የኢትዮጵያ ኤምባሲ በሪያድ ከተማ ያላችሁ እኔም እናንተም እናውቀዋለን። ሄዳችሁ ወረቀቱን ከፈረማችሁላቸው ከእስር እንደሚወጡ እኔም እናንተም በግልጽ እናውቀዋለን። ሁላችንም የምናውቀው ነገር ነው። ግን የኢትዮጵያ ኤምባሲ ኃላፊነቱን ረስቷል። ለወገናችን መድረስ አቁሟል። ሊገባኝ አልቻለም። ኃላፊነታችሁን ተወጡ እባካችሁ።
ሰላም ሰላም ሰላም። ይኸው ሳዑዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምፅ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው። ይሄን ይመስላል እንግዲህ። በጣም ይከብዳል። በጣም ብርዱ በጣም ከብዷል። ድሮ በምግብ እና በረሃብ ነው የምንቃጠለው የምንራበው። አሁን ብርድ መጣብን፣ በብርድም እየተቸገርን ነው። ይሄን እያያችሁ ይሄንን ቪዲዮ የምታዩት ሁሉም share በማድረግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እቺ ሶሊያና ትባላለች፣ ዳስፖራ ናት። ዳስፖራዎች በብዙ ነገር እንግዲህ ድምጽ እየሆኑን ነው። ይመስገን ነው እንግዲህ እያስታወሱ ነው ያሉት ሳውዲ አረቢያ ያሉትን እስረኞች በሙሉ። እስከ ዛሬ አገር ገብተውም እስከሚመጡ አላስታወሱንም ነበር። አሁን ግን እንዳለ አገር ገብተው ነበር ሰላማዊ ሰልፍ ለእኛ መውጣት የነበረባቸው እንጂ አሁን መጮህ አልነበረባቸውም። አሁን ግን ከጊዜ በኋላ ሁሉም ሰው ድምጽ እየሆነ ነው። በጣም እናመሰግናለን። መንግስት ነው እንግዲህ ችላ እያለ ያለውና እኛን መቅበር ያዘን ወደ ኋላ እያስቀረን ያለው መንግስት ምን እንዳሰበም አላቅም። እቺ ልኡካን ቡድን ይመጣሉ የሚለውም ነገር በቃ የሆነ እኛን ለማጭበርበር ወይ እኛንስ ለማስተኛት ይመስለኛል እንጂ ጭራሽ እነሱ ሊመጡ አይመስለኝም ማለት ነው። ይኸው ስንት 3 ሳምንታቸው ሊደርስ ነው። ይመጣሉ ይመጣሉ የሚባል ነገር የለም። አሁን በኢትዮጵያ ላይ ያለ ህዝብ ማድረግ ያለበት ነገር ሰላማዊ ሰልፍ ካልወጡ በስተቀር፣ መንገድ ካልተዘጋጋ በስተቀር፣ ሳውዲ አረቢያ ያሉት እስረኞች ይግቡልን ብለው እንደዚህ አይነት ነገር ካልተፈጠረ በፍጹም እኛ ከዚህ ሀገር መግባት አልቻልንም። ይሄ ነው እንግዲህ ያለው አዲስ ነገር ማለት ነው። እዛ ያሉት እንዳውም በአዲስ አበባ ይሄ ሰላማዊ ሰልፍ ቢደረግ ለእኛ አሪፍ ነው። ሳውዲ አረቢያ ላሉት ባለፈው እንደዚህ ተደርጎ ነበር ብዙ ድምጾች የተሰሙት።
ይሄ ዝም ብለን እኛ ሚዲያ ላይ ሆነን የምንጮኸው ማንም እየሰማን አይደለም። የመንግስት ሰራተኛ የሆኑትም እየሰራበት አይደለም። ይሄን ሁላ ጭንቀት ይሄን ሁላ ነገር እያዩ social media ላይ በቲክቶክ ሳይል በሁሉ ነገር ይሄ ነገር ይሄ ጭንቀት ቀን በቀን እየተለቀቀ እየተለቀሰ ጆሮ ዳባ ብለው ነው እያለፉ ያሉት። ማንም ሰው እየሰማን አይደለም ማለት ነው። ይሄን አይቶ ዝም ብሎ የሚያልፍ ሰው አልነበረም። ብቻ እዚህ ኪስ ውስጥ ተኝተን እስተመቼ ነው በዚህ በብርድ ማለት ነው ተላጃ መስለን ይሄ ሁሉ ነገር ማለት ነው። በጣም ኧረ እኔ አላቅም። አብይ አህመድ ዘንድሮ ለእኛ ምን እንዳደረግነው ባናውቅም ችግር የለውም አንድ ቀን ያልፋል ብለን እናስባለን። ቢሆንም እሱ ነው ከዚህ ነገር ማውጣት የሚችለው፣ ህዝቦቹን መቀበል የሚችለው፣ የህዝቦቹን ግዴታ ከዚህ ማውጣት ያለበት እሱ ነው። የሆነ የግል ሰው ወይም ሀብታም ሆነም ሀብታምም ብትሆኑም ከዚህ ቦታ መንግስት እስካልፈቀደ ድረስ ማንም ሰው ከዚህ ማውጣት አይችልም። ምክንያቱም በመንግስት ደረጃ ስለሆነ ያለ ነው። በትልቅ ሀገር በሰው ሀገር ስለታሰርን ማለት ነው። እና ሳውዲ አረቢያ ያለው ዘንድሮ በጣም ባስ ያለ ነው። ይሄው ይሄ ብርድ ወር እንግዲህ ገና ስንት ወር ይቀረዋል? አሁን ከጀመረ ገና 2 ወሩ ነው። 4 ወር ሙሉ ተቀምጧል ብርድ ማለት ነው። እዚህ ብርድ ውስጥ ሳናልቅ ድረሱልን። አሁንም ድምፅ እንድትሆኑልኝ እፈልጋለሁ። ትናንትም እንደዚሁ ብዙ ልጆች በቲክቶክም ሆነ በዩቱብ ቻናላችሁ ላይ ድምፅ እየሆናችሁ ነው ያላችሁት። እኛም ሁሌ እያለቀስን ነው ያለነው ሳንፈራ ምንም ሳንል ጀዋል ውስጥ ካሜራ ውስጥ ገብተን እንደዚህ እያደረግን ነው። እንደዚህ ሲያደርግ የተያዘ ሰው የሚፈረድበትና የሚመታውን ብትር እናንተ ናችሁ የምታውቁት። በዳር ትሰማላችሁ ብዙ ሰዎች በቪዲዮ የተነሳ ብዙ ደረጃ እንደሚደርሱ ማለት ነው። ይሄ ካሜራ ጀዋል ራሱ እዚህ መኖሩ ወይ ደግሞ ይሄን መቀረጻችን ቢያውቁ ለህይወታችን ብዙ ነገሮችን ያስከፍላል። ስለተከታተላችሁ አመሰግናለሁ። Share ተደራረጉ፣ like በማድረግ ብዙ ሰው ጋር እንዲደርስ ቪዲዮን አድርጉ። ሰላም ሆኖልኝ።
ሰላም ሰላም፣ MA ራያ ቆቦ ፋኖ ዩቱብ ተከታታዮች በሙሉ ሰላም ለእናንተ ይሁን እያልኩ ያለንበትን ሁኔታ በዚህ አይነት እገልጽላችኋለሁ። እኛ የምንገኘው በሳውዲ አረቢያ ሪያድ እስር ቤት ሲሆን የምንገኝበትም ሁኔታ በጣም በአስከፊና በአስቸጋሪ ሁኔታ ውስጥ እንገኛለን። እንደምታዩት በዚህ ሰዓት ሁሉም ሰው ተኝቷል። ግን የምንለው ብርድ ነው ሰዓቱ፣ ወራቱ ብርድ ነው በሳውዲ አረቢያ በአሁኑ ሰዓት። የምንገኘውም በአስቸጋሪ በቀዝቃዛ ብላጥ ውስጥ ነው እና ይህን ፌስታል ታዩታላችሁ። እንደምታዩት ሁሉም ሰው የለበሰው ይህን ፌስታል ነው። ብርድ ልብስ ወይም በጠነያ ማለት ነው። ወይንም የሚነጠፍ ፈርሽ ነገር ምንም አይነት ነገር እንደሌለ ግልጽ ይታያል በደንብ ሆኖ ማለት እና ይህን መንግስት እንዴት ያየዋል? ሁሉም ሚዲያ ላይ በተለያየ ሚዲያዎች በተለያየ ዓለም ላሉትም ያላችሁትም እርግጥ ለወገን ድምፅ እንደሆናችሁ እናውቃለን። ግን ድምፅ እየሆናችሁ ያለ ምንም አይነት መፍትሄ እስካሁን አላገኘንም። ይበልጥ ማመስገን የምንፈልገው ለታጠቅ ሚዲያ፣ ታጠቅ ሚዲያ ከሚገባው በላይ የሀገር ስሜቱም ልክ እንደሱ አይነት ብዙዎች ብዙዎች ኢትዮጵያን አሉ። ብዙ ድምፅ የሚሆኑ ልጆች አሉ። ብዙ ሚዲያ ተከታታዮች፣ ሚዲያ ሰሪዎች በጣም የሚያኮሩ አሉ። ግን የሀገር ፍቅር የሌለው ባለስልጣኖች ያሉበት ሀገር ውስጥ ነው የምንኖረው። እርግጠኛ የስልጣንን ያለበት ሀገር ውስጥ፣ መንግስት ያለበት ሀገር ውስጥ የሚኖር የማንኛውም ዜጋ ሀገር በስቃይ ውስጥ በእንዲህ አይነት ሁኔታ ውስጥ አይገኝም። በስቃይ በእንግልትም የምንገኘው አንድ እና አንድ ኢትዮጵያን ብቻ ሲሆን በጣም አስቸጋሪ ሁኔታ እንገኛለን። ለወገናችሁ ድምፅ እንድትሆኑ በድጋሚ ለምን ሺ ጊዜ አይሆን ሳይሰለቻችሁ ድምፅ እንድትሆኑ እንፈልጋለን። ዛሬም ነገም የኢትዮጵያ ድንቅ ልጆች ስንት አሉ በእስር ቤት የሚሰቃዩ፣ ለወገኖቻቸው ቀድሞ የሚደርሱ፣ ለወገኖቻቸው ለችግር ቀድሞ ሲደርሱ የነበሩ ስንት የኢትዮጵያ ድንቅ ልጆች ይገኙበታል እና አሁን በእስር ቤት በስቃይ ተዘግተውና ታጉሮ ይገኛሉ። ይህንስ መንግስት እያየ እንዴት አስችሎት ዝም አለ? ይህ በጣም ከባድ ነው፣ አሰቃቂ ነው፣ ለሀገርም ውርደት ነው። አንድ ሀገሬን እወዳለሁ ከሚል መንግስት ይህን አይጠበቅም። ሀገር የሚወድ መንግስት ህዝቦቹን ሊወድ ይገባል። ህዝብ ሲወድ ነው ሀገርን የሚወደው። ሀገርን ያለ ህዝብ መውደድ አይቻልም። ምክንያቱም ሀገር ብቻውን ያለ ህዝብ ሀገር ሊሆን አይችልምና እና በጣም አስከፊና አስቸጋሪ ሁኔታ ነን። ዛሬም ነገም ሺ ጊዜ ሳይሰለቻችሁ ድምፅ ሁኑን። ለታጠቅ ሚዲያም በጣም ምስጋና ከፍ ያለ ነው። እናመሰግናለን። ዛሬም ነገም ሳይሰለቸው በሀዘናችን በደስታችን አብሮን ከጎናችን ስላለ በጣም እናመሰግናለን። የኢትዮጵያ ተቆርቋሪነት ስሜት እንደሚሰማው በጣም በግልጽ ይታይበታል።